ኩላሊት ታማሚዎች share አድርጉላቸው፣ አላህ ሰበብ ካደረገላቸው ማለት ነው። ወላሂ ላዚም በግመል ሽንት ይሄ ጥቅም ይገኛል ብዬ አስቤም አልሜም አላውቅም። አንድ እዚህ ሰፈር ውስጥ የማውቀው ጓደኛዬ ነው እና አንድ ወንድም አለው። ያ ወንድሙ በጣም አደገኛ ኩላሊት ህመም ያመዋል። ኩላሊቱ ሁለቱም fail ያደርጋሉ። ሀታ ማለት ነው dialysis እንኳን ሲገባ ማለት ነው የሚሰጡ የማሸኛ መድኃኒቶች በሙሉ አላሸና ብለውት ሰውነቱ ከአቅም በላይ ያብጣል። ከአቅም በላይ ሆዱ በጣም የ ascites የሚሉት አለ፣ ascites fluid የሚሉት በሕክምና ቃል አጠራር፣ እዛ ድረስ ሆዱ በጣም ይሞላል፣ ይፈነዳል ተብሎ እስኪፈራ ድረስ ይሆንባቸዋል። ከዛ ሐኪም ቤት ወሰዱት። የወሰዱት ሐኪም ቤትም ይኸው እኛ ማሸናት አልቻልንም፣ እንግዲህ ከዚህ በኋላ መሆን የሚችለው ምንድን ነው? ደሙ እንዲጣራ ማድረግ ነው በ artificial መልኩ dialysis አሉት። ከዛ ይህንን ለማድረግ ደግሞ እኛ ወረፋ ያስፈልጋል፣ ነገር ግን ሌላ የግል ከቻላችሁ ውሰዱ ይሏቸዋል። እሺ ብለው የግል ቦታ እየወሰዱ ምናምን ነገር እያለ አንድ ጓደኛቸው ይደውልና ኧረ እባክህ ወንድሜን እኮ እንደዚህ እንደዚህ እኮ ኩላሊት dialysis አሉት፣ ኩላሊት ሁለቱም fail አረገ ይሉታል። በሉ እሺ ወደ ለገሃር፣ ለገሃር ላይ ነበር ያኔ ሆስፒታል፣ ለገሃር የሚባለው ሆስፒታል ሂዱና እንደዛ አስደርጉ ሲሉ እዛም ያው እንግዲህ ምንም ማድረግ አንችልም፣ ይሄ ነገር ኩላሊቱ ሁለቱም fail ስላደረገ ከአቅም በላይ የመጨረሻ ደረጃ ላይ ነው ያለው፣ ምን መደረግ አለበት? Dialysis መሰራት አለበት ይላሉ እነሱ ሲሏቸው፣ ከዛ ለዛ ጓደኛቸው ሲደውሉለት በቃ በቃ እንግዲህ dialysis ካላችሁ መቼም ስለማያቆም ይላቸዋል። የጓደኛቸው ንግግር ነው የምነግራቸው። አስወጡት ከዛ ይላቸዋል። በጣም ደክሟል ወንድማቸው። ወደ ቤት ሲሄድ በጣም አደገኛ ለቅሶ ይለቀሳል። በቃ ሞቷል እስኪባል ድረስ ማለት ነው። ከዛ በኋላ ይህ ወንድማቸው ነገሮቹን ማስተዋል ጀመረ ማለት ነው። ያው ጭንቅላቱን አይምሮን አልሳተም። ስማና ወንድሜ አለው። ቶፊቅ ወንድሙ ነው። ለዚህ ማለት የኔ ጓደኛ በቃ እናንተ የቻላችሁትን አድርጋችኋል፣ አላህ ይስጥልኝ። ነገር ግን አንድ የባህል ሐኪም ማውቀው አለ፣ እስቲ እሱ ጋር ውሰዱኝ ይላል። ሰውየው በጣም ትልቅ ሰው ናቸው። እሳቸው ጋር የባህል ሕክምና ተወሰደ። ሲያዩት በጣም ደነገጡ። አረ ቢስሚላ፣ ይህንን ነገር እንግዲህ አላህ አፊያ ያድርገው፣ ነገር ግን የግመል ሽንት ትኩስ ማግኘት ትችላላችሁ ይሏቸዋል። ወረበል ካባ፣ ይሄ እንግዲህ የተፈጠረ ነገር ነው የምነግራቸው። ሰው በተለያየ ቦታ ተሯራጠ። ያው ሆስፒታል ላይ ምንም አላገኙም። ስንት ብር አውጥተዋል። ከዛ ሆስፒታል ላይ የበረሩ የሄዱላችሁና ከሆስፒታል ወጥተው ቃሊቲ ሲሄዱ ግመል ሽንት አንዱ አግኝቶ መጣ። የግመል ሽንት አመጣ። እቤት ውሰዱና አጠጡት። ጠዋት ጠዋት አንድ ሲኒ ይሏቸዋል። ከዛ ጠዋት ጠዋት ይሄን አንድ ሲኒ ያጠጧቸውና ወላሂ ላዚም ከሽንቱ መጀመሪያ የወጣው ደም ነው፣ ጥቁር ነገር አለኝ። እንደውም ጓደኛዬ ሲነግረኝ፣ ከዛ ሙሉ ነገሩ እያየ ነው ሰውነቱ ላይ ያበጠው ነገር እንዳለ ሙልጭ ይላል። ከዛ ሆስፒታል ስንወስደው ከዛ በኋላ ግራ ገባቸው አለ። Dialysis ጀመራችሁ እንዴ ይሉናል። አረ ምንም የጀመርነው ነገር የለም አለ። እንደዚህም አላልናቸውም አለ። የባህሉን አያበረታቱም ብሎ። ከዛስ ሱብሓነከ ረቢ ወላሂ እንደው አላሁ አክበር እያላችሁ የረሱል ሰለላሁ ዐለይሂ ወሰለምን ሐዲስ እንግዲህ እዩት። ግን ይሄ በአይምሯቸው ማለት ነው የአይምሮ ተቅማጥ ያለባቸው እነዚህ ካህዲያን ግን ምን ይሉናል? መሐመድ እኮ የግመል ሽንት አዞ ነበር እኮ። መጀመሪያ ሐዲሱ ላይ እንደዛ እንኳን አይልም። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ማንም ሰው ልጠቀም ካለ የግመል ሽንት የመጠቀም መብት አለው፣ ጥቅም አለው ብለዋል። ከዛስ ምን ሆነ? መዲና ዩኒቨርሲቲ ላይ በነገራችን ላይ የግመልን ሽንት ማለት ነው ጎግል።